ካሉት ወሬዎች መካከል ተወዳጇ ተዋናይት መሰረት መብራቴ ያልተሰሙ አዳዲስ መረጃዎችን ለታዲያስ አዲስ ሰጥታለች። በኢትዮጵያ ቲያትርና ፊልም ላይ በቃ መጠቀስ ካለባቸው ወጣት ተዋናዮች መካከል አንዷ ነች። መሰረት መብራቴ ደወል አድርጌላታለሁ። እኔም እስኪ ላውራት። መሲ እንዴት ነሽ?
እንዴት ነህ ሰይፉ?
ደህና ነሽ? እንኳን አደረሰሽ።
እግዚአብሔር ይመስገን። አመሰግናለሁ። አመሰግናለሁ።
ብዙ ጊዜ መቼም ፌስቡኩን ማመን አልተቻለምና አንቺ ደግሞ በጣም ወዳጆች አሉሽ፣ በጣም አፍቃሪዎች አሉሽ እና አንዳንዴ በቃ የሚባለውን ሁሉ መቀበል ወዲያው እየከበዳቸው እባክህ ሰይፉ ተባልኩኝና መጀመሪያ ባሳለፍነው ሳምንት ያየነው ፎቶ እውነት ነው ወይንስ ቲያትር ነው?
እውነት ነው።
እውነት ነው።
እግዚአብሔር ይመስገን።
Wow! እንኳን ደስ አለሽ።
በጣም አመሰግናለሁ። እንኳን አብሮ ደስ አለ። አመሰግናለሁ።
በጣም ደስ ይላል። ያው እኛም ትዳር ውስጥ ስለገባና ስላየ ነው ሁሉም እንዲገባና እንዲያየው እንመክራለን።
እውነት ነው። ሁሉም እግዚአብሔር ባለው ቀን ነው የሚከናወነው። እንግዲህ እግዚአብሔር በስራው መፍጠንን መዘግየትም የለበትም እና ሁሉም በጊዜው ውብ አድርጎ ነው የሚሰራው እና የመረጠው የፈቀደው ቀን የሆነና በሱ ጊዜ ተከናወነ ማለት ነው።
በጣም አስደሳች ነው። እስኪ ባለቤትሽን እንተዋወቀው እስኪ።
እንግዲህ ባለቤቴ ስሙ አቶ ዘውዱ ሽባባው ይባላል። ትውልድና እድገቱ ኢትዮጵያ ውስጥ ቢሆንም በልጅነቱ ነው ከሀገር የወጣው እና ትምህርቱን የተማረው በሚኖርበት አሜሪካን ሀገር ነው። የመጀመሪያ ዲግሪውን በ business administration፣ masters ኡን በ public administration የሰራው። የሚሰራውም በአንድ ሆስፒታል ውስጥ የ administrative ስራ ነው።
Wow! መሲ ከባለቤትሽ ጋር ትውውቁ ታዲያ አሜሪካን ነው ማለት ነው?
አዎ፣ ትውውቃችን እዛ አሜሪካን ሀገር ነው። እኔ ለአንድ የስራ ጉዳይ በሄድኩበት አጋጣሚ ነው የተዋወቅነው። በእርግጥ ስለ እኔ information ነበረው። የሚገርምህ ይበልጥ የሚያቀኝ በምሰራቸው ቲያትሮች እና ፊልሞች ሳይሆን በምሰጠው የቤተ ክርስቲያን መንፈሳዊ አገልግሎት ነው። ይበልጥ እኔን የወደደኝ እንዲያቀኝ የሚፈለገበት ምክንያት እሱ ነበር እና ለእሱ ያለውን አድናቆትና አክብሮት ከመንገር ነው ትውውቃችን የጀመረው። እንዳልኩ በልጅነቱ ቢወጣም ሀገሩን የሚወድ በጣም ለሃይማኖት ትልቅ ክብር ያለው ሰው ነው እና ይበልጥ ሁለታችንን የሚያቀራርበን ያዋደደን ትልቁም ምክንያታችን እሱ ነበር። So እንግዲህ ከዛ ጀምሮ መግባባቱ፣ ጓደኝነቱ እያደገ ሄዶ ወደ ፍቅር ግንኙነት ተቀየረ ማለት ነው።
መስዬ ራስሽን አጠንክሪ፣ አይዞሽ። አሁን የደስታ ቀንሽ እኮ ነው።
አዎና
አይዞሽ፣
እሷ ምስክር አድርገን የጀመርነው ህይወትም ስለነበረ አላሳፈረችኝም እናቴ።
አይዞሽ። እያየው ነበረ የአባቱ ስም ሽባባው ነው እና አንዳንዶች የእጅጋየሁ ሽባባው ወንድም ነው ወይ ሲሉ ነበር እና በእርግጥም የእጅጋየሁ ሽባባው ወንድም ነው?
አዎ፣ የምንወዳት የምናከብራት ድምፃዊት የእጅጋየሁ ሽባባው ወንድም ነው። በእርግጥ ሚዲያ አካባቢ እሷን ሶፊን ብቻ ስለምታውቁ እንጂ በጣም ተወዳጅ እህትና ብዙ እህትና ወንድሞች አሉት። በእውነት እግዚአብሔር የባረካቸው መልካም ቤተሰቦች ናቸው።
እንደው አንቺ ብዙ አፍቃሪ አለሽ። ብዙዎች እኔ ትዝ ይለኛል አጣማጅን ፍለጋ ከሚመሩት ተዋንያን መካከል አንዱ አንቺ ነሽ እና ብዙዎቹ ይወዱሻል አሁንም ድረስና አሁን ወደ ቀጣዩ የህይወት ምዕራፍ እየገባሽ ነው እና ምን ማለት ትፈልጊያለሽ መሰረት መብራቴ?
እንግዲህ አንድ ነገር አምናለሁ። ፍቅር እጅግ በጣም የተቀደሰ የተባረከ ስሜት ነው። ማፍቀር የሚችሉ ልቦችም ሰዎችም የተባረኩ ናቸው። በዚህ በጣም አምናለሁ። እንግዲህ እንደምታውቀው እንግዲህ ብዙዎች እንደሚያውቁት በልጅነቴ ነው እዚህ ሙያ ውስጥ የገባሁት። እንግዲህ ከ16 ዓመት ጀምሮ ሻማምባን ከሰራሁበት ጊዜ ጀምሮ ነው እና በሰው ዓይንና ልብ ውስጥ ነው ያደግኩት ማለት እችላለሁ። የሙያው ባህሪ ደግሞ እንግዲህ ለስራ ማድነቅ፣ መውደድ ከዛም አልፎ ደግሞ ወደ ፍቅር ስሜት ውስጥ የሚገባበት ምክንያት አጋጣሚዎች ይኖራሉ። እኔም ብቻ ሳልሆን ደግሞ ሌሎችም የሙያ ጓደኞች የሚያጋጥማቸው ነው። እንግዲህ ይህንን እንዳመጣጡ አክብረን አድንቀን ወይም እኔም አድንቄና አክብሬ የማልፈው ነገር ነው። Social media ጥቅሙ በጣም ብዙ ነው። እውነት ለመናገር በጣም በጣም በብዙ መንገድ የሚጠቅመን ነገር ነው። የግል ሀሳባችንን ለመግለጽ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ አጀንዳዎቻችን በደንብ ልንወያይባቸው ትልቅ መድረክ ነው። ትልልቅ revolution ኦች በ social media ተከናውነዋል። መልካም ካልጠቀምንበት ብዙ ነገሮችን እንሰራበታለን። እንደገና ደግሞ በተመሳሳይ ሁኔታም ደግሞ አንዳንዶች ግለሰብ ስም ላይም ተመርክዘው ደግሞ የማይሆኑ ሀሳቦችንም ደግሞ የሚሰነዝሩ ሰዎች አሉና ይልክ አይደለም። ለወዳጆች ማለት የምፈልገው ያለኝ አንድ account ነው።
በድጋሚ ከ250,000 በላይ ተከታዮች ያሉት እና አንድ official ኢንስታግራም account አለኝ። እዛ ነው የኔና የኔ የሆኑ ሀሳቦች ብቻ የሚተላለፉት። ከዛ ውጭ ያሉት በሙሉ የኔ አይደሉም።
እስኪ እንደው ወደ ቀን ውሎሽ እንሂድ። ብዙ ጊዜ ቤተክርስቲያን የማሳለፍ ነገር አለ። ስንገናኝ መኪና ውስጥ መዝሙር የማድመጥ ነገር አለ። በጣም መንፈሳዊ ሕይወትሽ የበዛ ነው። እኔ በቅርብ ሳቅሽ። ከዛ አንጻር እንግዲህ ለዚህ ለክብር ላበቃሽ እግዚአብሔር ማለት የምትፈልጊው ነገር ይኖራል ብዬ አስባለሁ።
እንግዲህ ሁሉን የሚያደርግ፣ ሁሉን ያከናወነ፣ የባረከ፣ በክብር በሞገስ ያቆመኝ አምላኬ ነው፣ የልጅነቴ አምላክ እና ክብር ምስጋና ሁሉ ለሱ ይሁን። በብዙ ወጥመድ፣ ፈተና፣ መሰናክል መካከል አሳልፎ እንግዲህ በሞገስ በድል ያቆመኝ አምላኬ ክብር ምስጋና ይግባው። እናቴ ምስጢረኛዬ፣ ጓዳዬ አምላክ ወላዲት አምላክንም አመሰግናታለሁ። ቀሪ ዘመናችን የተባረከ እንዲሆን የሁልጊዜም ጸሎቴ ነው። የተለየ መንፈሳዊ የሚያስብል እንደዛ የሚወራ አይነት ህይወት የለኝም። በእርግጥ ቤተክርስቲያን ያደግኩት ሃይማኖት እወዳለሁ። እግዚአብሔርን መፍራት በዘመኔ ሁሉ እንዲኖር ቤተክርስቲያን አስተምራን ያሳደገችኝ ለእኔነቴ አሁን ላለሁበት ለቆምኩበት ትልቁ መሰረት እሱ ነው። በእውነት ትልቅ በረከት ያገኘሁበት መባረክን፣ በህይወት መቆምን፣ ጥንካሬን፣ ብርታትን የተማርኩበት ስለሆነ ነው። እንደ adventure እንደ ጀብድ የሚወራም አይደለም። አልጠቅም ባሪያ ነኝ። እንደ አቅሜ ግን እግዚአብሔርን ማክበርና መፍራት የህይወት የአንድ አካል እስትንፋሴ ነው። ስራዬን በአግባቡ እሰራለሁ። ክርስቲያን በሁለት በኩል የተሳለ ሰይፍ ነው። በመንፈሳዊ ህይወትም ፊት አውራሪ፣ በስራውም ደግሞ እንደዚሁ ፊት አውራሪ ቀዳሚ መሆን አለበት ብዬ ስለማመን ሁለቱም balance አድርጎ በመሄድ ሂደት ላይ ነው ያለሁት እንጂ የተለየ የሚወራለት መንፈሳዊ ነገር የለኝም። የምልህ እንደማንም ቤተክርስቲያን ሄዶ ማምለክ፣ ማስቀደስ፣ እግዚአብሔርን ማክበር ሁሉም የሚያደርገው ነው። የተለየ የማደርገው ነገር ኖሮ አይደለም እና ግን እግዚአብሔርን መፍራት በዘመን ውስጥ ሁሉ በረከትን እንደሚያሰጥ ጥንካሬን፣ ብርታትን፣ የህይወት በረከትን ግን ማየትን በእውነት ካደግኩበት ቤተክርስቲያን በትልቁ የተማርኩት ህይወት ነው እና ለዚህም አምላክን በእጅጉ አመሰግነዋለሁ።
ሌላው ምናልባት ባለፈው ከጓደኞች ጋር የዘመርሽው መዝሙር እስከ 5 ሚሊዮን ህዝብ ተመልካች ዩቲዩብ ላይ እንዳለው አይቼ ነበርና መሲ እዛ ላይ ታቆማለች ወይስ መንፈሳዊ ዝማሬ ወደፊትም ሀሳብ አላት?
በነገራችን ላይ ያው እንግዲህ አገልግሎቱ ለገዳም መርጃ ነው። አብዛኛዎቹ ለቤተ ክርስቲያን የሚረዳበት ነው። እንግዲህ አገልግሎት እንላለን እንጂ በአገልግሎት ውስጥ እኔ ነኝ የምባረከው፣ እኔ ነኝ የምገለገለው። ምን አለኝ እና ማልጠቅም ባሪያ ነኝ። የእውነት ይህም ለዚህ ክብርም ደግሞ ፈጣሪ እኔን አክብሮ ከጠራኝ ቤቱን ለማገልገል ደስ ብሎኝ ነው የማደርገው እና ለገዳማት መርጃ ነው የሰራ ነው። በጣም በሚገርም ሁኔታ ግን በጣም ብዙ እንዳልከው ከ5 ሚሊዮን በላይ ተመልካች አለው ዩቲዩብ ላይ። እንደውም ዋናው የመዝሙሩ ባለቤት ዲያቆን ቴዎድሮስ ዮሴፍ ነው እና በጣም ዋናው ዘማሪ እንኳን የሚያህል ቁጥር ያለው ተመልካች የሚለኝ አለና እግዚአብሔር ይመስገን ሰው በጣም ወዶት ደስ ብሎት ነው ያዳመጠው። በዛ ነው ያክልም ደግሞ ገዳሞች እንዲረዱም በጣም ትልቅ አስተዋጽኦ አድርገዋል እና እግዚአብሔር ይመስገን። እግዚአብሔር ከፈቀደልኝ እድሜና ዘመን ሁሉ ቤተክርስቲያንን ማገልገል ሁልጊዜም ቅድሚያ የምሰጠው ነገር ነው። ምንም የማልደራደርበት ጉዳይ ነው። የህይወቴ አንድ አካል እስትንፋሴ ነው። ለአሁን መሰረቴ ማንነቴን ጭምር ስለሆነ።
መሲ፣ በዚህ አጋጣሚ እንደው ብዙ ጊዜ አጠገብሽ ነው፣ ብዙ ነገር ብለሸዋል። አሁን ግን ህዝብ እየሰማ ባለቤትሽን ምን ማለት ትፈልጊያለሽ?
እንግዲህ ባለቤቴን እውነት እግዚአብሔርን የሚፈራ፣ ሰዎችን የሚያከብር፣ ሀገሩን ወገኑን የሚወድ፣ የሚቆረቆር፣ እጅግ በጣም አዛኝ ልብ ያለው መልካም ሰው ነው። እግዚአብሔር አምላክ ረዳቴ፣ ሕይወት አጋሬ እንዲሆን ባርኮ ስለሰጠኝ እጅግ በጣም አመሰግነዋለሁ። መልካም ሰው ነው። እኔም ደግሞ በመጽሐፍ ቅዱስ እንዳሉ ባሎቻቸውን በማገልገል እንደከበሩ መልካም ሴቶች ሆኜ በትዳር ዘመናችን ሁሉ እንዳገለግለው እግዚአብሔር ይርዳኝ። የእናንተም ጸሎት አይለየኝ። በጣም በጣም እወድሃለሁ ዜድ። ይህንን ማለት ነው የምፈልገው። አመሰግናለሁ።
ሌላው መቼም ታላቅሽ ነኝ፣ ልመርቅሽ ልመርቅሽ።
አመሰግናለሁ።
እንደኔ ውለጂ ክበጂ።
አሜን አሜን አሜን።
በተረፈ መቼም ቀሪው ዘመንሽ ደግሞ የተባረከ ይሁን። ብዙ በመንፈሳዊ ሕይወትሽም ከኔ ጋር በተለይ ወዳጅ ነን እናቅሻለሁ። በጣም ጠንካራ ሴት ነሽ።
እግዚአብሔር ሁሉንም እንግዲህ የሚያደርግበት ጊዜና ቦታ አለው። በዛ መሰረት ሁሉም ነገር ስለተሳካ እንግዲህ ቀሪውንም ዘመን እግዚአብሔር ይባርከው መስዬ።
አሜን። ሰይፍሻ፣ በእውነት መቼም ህዝብ በአንተ ደስታ እንደዚህ ከአንተ በላይ ሲደሰት ከማየት የበለጠ የሚያስደስት ነገር የለም። የእውነት ከእኔ ደስታ በላይ ህዝቡ ነው በጣም የተደሰተው። እውነት ወዳጆቼ፣ አድናቂዎቼ፣ በመላው ዓለም የምትገኙ ኢትዮጵያ ወገኖቼ ይህን ቀን በጉጉት፣ በደስታ፣ በናፍቆት እንግዲህ በጸሎት ስትጠብቁ ለነበራችሁ ሁሉ እግዚአብሔር የፈቀደው ቀን ደርሶ ይኸው ለዚህ በቅቻለሁ። እግዚአብሔር ይመስገን። በጣም ነው የማመሰግነው። መልካም ምኞት መግለጫችሁ፣ ደስታችሁ፣ ምርቃታችሁ ሁሉ ለእኔ በጣም ትልቅ ስንቅ ነው። እንጃ ህዝቡን የማመሰግንበት ቋንቋም የለኝም። በዚህ ደረጃ ሰው እንዲህ ሲደሰት አይቼ አላውቅም። የእውነት ሰይፉ በጣም በጣም ነው የሚገርመው የህዝቡ ስሜት የነበረው። እግዚአብሔር ያክብርልኝ። ደግሞ ገና ጅማሬ ነው፣ ትዳር ረጅም መንገድ ነው። እንደ እግዚአብሔር ፈቃድ የሰመረ እንዲሆን ጉዟችን፣ መንገዳችን። ጸሎታችሁ አሁንም አይለየኝ እላለሁ። እጅግ በጣም አመሰግናለሁ ሰይፍሻ ስለደወልክልኝ። እግዚአብሔር ያክብርልኝ።